ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ባላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በውጪ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ዛሬ ጓደኞቼ ማሳያችሁ አሁን ረመዳን ቀርቧል እና ብዙ ጊዜ እኔ ቀለል ቀለል እንዲልልን፣ ስራችንን እንዲያፋጥንልን የሚያደርጉ ነገሮችን እሰራለሁ። ዛሬ ደግሞ ማሳያችሁ አሁን እንግዲህ ረመዳን ሲመጣ በጣም ስራው ያጣድፈናል። በተለይ ደግሞ እንደኔ ወጥ ቤት ለምትሰሩ ልጆች በጣም ስራ ይበዛል እና ያንን ስራ ለማቃለል እኔ የምጠቀመውን ለእናንተም ይጠቅማችኋል ብዬ ያሰብኩትን ዛሬ አሳያችኋለሁ ማለት ነው። ምንድን ነው ይሄ? جبن ነው እንግዲህ፣ جبن ነው፣ cheese ማለት ነው። ይሄንን እንዳለ እንደመጣ፣ አሁን ይሄ እንደመጣ ነው። እኔ እዚህ ላይ ገልብጬው ነው። እዚህ ላይ አሁን እንዳለው ብናረገው አሁን ይጣበቃል። ፍሪጅ ውስጥ ስናደርገው ጥብቅ ይላል። አሁን እሱን ስናላቅቅ፣ ውጭ አድርገነው ደግሞ እንትኑ በረዶ እንዲለቅ ውጭ ስናስቀምጠው ደግሞ ይበላሻል። ስለዚህ እኔ ምንድን ነው የማደርገው? ቀደም ብዬ አሁን ረመዳን ከመድረሱ በፊት ሴትዮዬ እንድትገዛልኝ አደርጋለሁ። ሁሉንም ነገር ማለት ነው። በራጣው ምኑም ሳምቡሳውም አዘጋጅቼ ፍሪጅ ነው የማደርገው። ለምን የምትፈልጉት ዛሬ የምትሰሩት ነገር ሌላ ነው፣ ነገ የምትሰሩት ነገር ሌላ ነው። ይሄ ደግሞ ሁሌ ያስፈልገናል። ሁሌም የሚያስፈልገን ነገር ነው። በምንሰራው ነገር ላይ እንጨምራለን። ለረመዳን በተለይ በጣም ይሄ በጣም የሚፈለግ ነገር ነው። ስለዚህ ሴትዮዋዬን አስገዛኋት ቀደም ብዬ። በጣም ብዙ ነው እንደምታዩት፣ በጣም ብዙ ነው። ከዛ እንደዚህ በረዶ ከሆነ እንደዚህ እስከሚላቀቅ ድረስ እጠብቀዋለሁ ማለት ነው። ሳህን ላይ አረግና እንደዚህ እስከሚላቀቅ ድረስ እጠብቀዋለሁ። ከዛ በምን መልኩ ነው ማደርገው መሰላችሁ? እንደዚህ የሚበቃኝን፣ አሁን ይሄ ለአንድ ቀን የሚያንሰኝ ከሆነ እጨምራለሁ፣ ሌላኛውም ደግሞ አመጣለሁ ማለት ነው። እንደዚህ ነው። ማቅዱነስ እንዴት እንደማዘጋጅ አሳይቻችኋለሁ። YouTube ላይ አለ፣ ሄዳችሁ ማየት ትችላላችሁ። በምንድን ነው የምጠቀልሉ ካላችሁ በእንደዚህ አይነት ነው። እኔ በፌስታል በእንደዚህ ይሄ ከሱቅ የሚመጡ ፌስታሎች በሱ እጠቀም ነበር፣ ግን ጥሩ አይደለም። ያኔ እዛ ሰው ምናምን ስለሚነካካው ጥሩ አይደለም ብዬ አሰብኩና ይሄንን ነገር አደረግኩኝ ማለት ነው። በዚህ እናንተ ተለቅ ያለውን ሊኖራችሁ ይችላል። እንደዚህ ታደርጉና ከዛ ትንሽ የምትፈልጉትን ትንሽዬ እንደሱ አድርጋችሁ፣ አያችሁ፣ ማለት በጣም ስራ የሚያቀለልን ነገር ነው። እኛ እንደ ቀላል የምናየው ነገር ስራ በጣም ያቀልልናል። እና ይኸው እንደዚህ አያችሁ፣ እንደዚህ አድርጋችሁ ቁጥር አድርጋችሁ ቁጭ፣ አያችሁ፣ እንደዚህ አድርጋችሁ ከዛ በፌስታል በአንድ አድርጋችሁ ብታስቀምጡት አይጣበቅ። ፌስታል ውስጥ ማነው እንትን ውስጥ ብታረጉትም፣ ይሄ ምንድን ነው የሚባለው፣ ፍሪጅ ውስጥ ስታረጉት አይጣበቅም። ተላቀቅልኝ አልላቀቅም ከሚል እንደዚህ ቀለል ባለ መልኩ አዘጋጅታችሁ ስራችሁን ማቃለል ትችላላችሁ ማለት ነው ጓደኞቼ። ራሳችንን ስራችንን ማቃለል ያለብን አይደል እንጂ ማዳም እንዲያድርጊ እንዲያድርጊ ስላለችን ሳይሆን ራሳችን ስራችንን ማቅለል አለብን። በተለይ በእንደዚህ አይነት ወቅት ለምንም ጊዜ ይሁን፣ ረመዳንም ራሱ ባይሆን ለምንም ጊዜ እንደዚህ ስራችንን ቀለል አድርገን ብናስቀምጥ ለራሳችን ጥሩ ነው ማለት ነው። እኔ እንደዛ በብዛት እንደዛ ነው የምጠቀመው ማለት ነው። እናንተ በብዛት ቤተሰብ ካለባችሁ ማውጣት ትችላላችሁ። እንደዚህ አድርጋችሁ ሁለት ሶስት ማውጣት ትችላላችሁ። ምንም ችግር የለውም። የተረፈውን ወዲያውኑ መክተት ትችላላችሁ። ግን እንደዚህ አንድ ላይ ግን ከሆነ ጭብ በአንድ ላይ ይሆናል፣ ለማላቀቅ መከራ ነው የሚሆነው። ግን በቀላሉ እንደዚህ አድርጋችሁ ግን ስታስቀምጡ ይቀላችኋል። ምንም ነገር ማቅዱነስ፣ ይሄ ሳምቡሳ የምትሰሩትን ቀለል ቀለል አድርጋችሁ፣ ሌሎችም አሉ ለረመዳን የምናዘጋጃቸው ማለት ነው። እነሱን ቀለል አድርገን ለራሳችን እንደሚቀለን አድርገን ብናስቀምጥ ጥሩ ነው። አንጣደፍም፣ ሰዓት ደረሰ አልደረሰ ብለን አንጣደፍም ማለት ነው። እና ጓደኞቼ ዛሬ ቀለል ያለ ነገር ላሳያችሁ የመጣሁት ይሄንን ነው። ተጠቀሙበታላችሁ ብዬ፣ ያው በብዛት ታውቁታላችሁ ብዬ ተስፋ አደርጋለሁ። ግን ብዙ ማያውቁት አሉ። ብዙ ትንሽ ነገር ማናቀው ነገር አለ። ትንሽ ነገር ግን ለእኛ የሚጠቅመን ነገር ግን እኛ አናቀውም። ይሄ ነገር አሁን በጣም simple ነገር ነው፣ ግን እኛ አናቀውም። በጣም ስንጨናነቅ ምናምን ነው የምናየው ማለት ነው። እና ለጠዋት ለምታስቡት ነገር ደግሞ ማታ ዝግጅት አድርጋችሁ እድር ማለት፣ ከዛ ጠዋት እንትን አትሉ፣ ማነው አትጨናነቁም ማለት ነው። እሺ ጓደኞቼ፣ እና የዛሬ እንግዲህ ላሳያችሁ የመጣሁት ይሄንን ይመስላል። ይሄንም እንደዛው ጨርሰዋለሁ፣ እንደምታዩት እንደዛው ጨርሰዋለሁ። እንግዲህ ይሄን እንደዚህ አድርጌ ቁጭ ነው ማረገው። ይሄንን ይጠቅማችኋል ብዬ ነው ጓደኞቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንደዚህ ለረመዳን ቀለል ቀለል ያሉ ነገሮች ሰሞኑን post ላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። የተለያዩ ነገሮች አሳያችኋለሁ። እንዴት በተለይ ደግሞ እነዚህ ጁሶች ምናምን ከታች አለ፣ ቪዲዮዎቼን ብታዩ በጣም ብዙ የሰራኋቸው ነገሮች አሉ እና እሱን እሱን ገብታችሁ ማየት ትችላላችሁ። በአዲስም መልክ ስሪልኝ የምትሉ ከሆነ ደግሞ ለመስራት ዝግጁ ነኝ እላችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ራሳችሁን ስራችሁንን ቀለል አድርጉ። አገራችንን ሰላም ያደርግልን። ቻው።